Checklist ይሰጡናል። ግብረ መልስ ደግሞ ይሰጡናል። በሰራነው ስራ እኛ እንደዚህ ያደረግን ሪፖርት ይዘን እንሄዳለን ስንወያይ ማለት ነው። የተሻሻለ መጸዳጃ ቤት ያለው፣ ጭስ አልባ ምድጃ ያለው፣ የደረቅና ፍሳሽ ማስረጊያ ያለው፣ ከ5 ዓመት በታች ያሉት ሁሉ፣ ነፍሰ ጡር፣ የአይን ጸጉር የምናምን በየጊዜያዊ ሁኔታዎችን ነው የምንወያየው። እነዛን እያደረግን ለነሱ ሪፖርት።
ቡድን መሪነቴ በአካባቢ በሳምንት አንድ ጊዜ አለን። በወር አራት ጊዜ፣ በወር አራት ጊዜ እንወያያለን። በወር አራት ጊዜም ስንወያይ በጤና፣ በልጆቻችን፣ በትምህርት፣ ልጆቻችን እንዴት ሆነው ትምህርት ቤት እንደሚሄዱ፣ ሲመለሱ ምን ማድረግ እንዳለብን፣ እንደገና ደግሞ ከዛ መጥተው እንዴት እንደሆነ፣ ሲቀሩ ምን ማድረግ እንዳለብን በዛ እንወያያለን።
የምንወያየው በዛ በቅድ እንወያያለን። ስለ ነፍሰ ጡር ሴቶች፣ ስለ ህጻናት አመጋገብ፣ ራሱ የምግብ አዘገጃጀቱን ሁሉ እንኳን ህጻናቶች እንዴት እንደሚመገቡ ያንን እንወያያለን። ስለ ቤት፣ ስለ እንስሳት፣ የእንስሳትና የከብት፣ የሰውና የከብት ቤት ያው የተለየ ነው።
ይህን የጤና ሰራዊት አቅም ለማጠናከርና በተገቢው ለመገንባት የጤና ኤክስቴንሽን ሰራተኞች ድጋፋቸው እየተሻሻለ በመምጣቱ ለአደረጃጀቶች ስልጠና ለመስጠት አቅማቸው እየጎለበተ እንዲመጣና በሂደትም እነሱን ተክተው የሚሰሩ ብቁ የልማት ቡድን መሪዎች እየተፈጠሩ ስለመሆናቸው ከራሳቸው አንደበት ሰምተናል።
ያው በቀበሌያችን እንደ ልማት ቡድን 15 ልማት ቡድኖች አሉ። 15ቱ ልማት ቡድኖች በአጠቃላይ 397 የሚመሩ ግለሰቦችን የያዙ ሲሆኑ እነዚህን በመነሻ ያደረግነው ምንድን ነው? እቅድ እያንዳንዱ ልማት ቡድን የራሱን አቅዶ ልማት ቡድኗ ደግሞ ያላትን በስሯ ያለውን 1 ለ5